እስኪ ለሰዎች ምቾት reason እንሁን። እኛ እኮ ለሰዎች ምቾት ምክንያት በሆንን ቁጥር እነሱም ለእኛ ምቾት ምክንያት ይሆናል። አንዳንድ ነገሮቻችን እኮ የራሳችን character ነው ጠላት እየሆኑብን ያለው። እስኪ ሰዎች center of attention እነሱን አድርጓቸው፣ ፍቀዱላቸው። እስኪ for once። ብዙ ሰው እኮ ትኩረት ተነፍጎት እኮ ነው ያደገው። ጥሩ መናገር ያልቻለ ሰው፣ ጥሩ ማዳመጥም ያልቻለ፣ at same time simultaneously by the way ሁለቱም ያልቻለ ሰው ከጨዋታ ውጪ ነው የሚሆነው። ሰው ሀብት ነው ደግሞ በምን አይነት መንገድ ደግሞ የህይወት አጋጣሚ አንድ ላይ ሊያደርጋችሁ እንደሚችል አታውቁም። ሰላም፣ እንዴት ናችሁልኝ? ፍቅር ይበልጣል ነኝ። ዛሬ መጥቻለሁ። ላልሰማችሁ ሰዎች በቅርቡ training ልጀምር ነው። የቅድመ ጋብቻ counseling አገልግሎት ልጀምር ነው። ይሄ ማለት ጥንድ ሆናችሁም ወይም ደግሞ ገና single የሆናችሁ፣ መንገድ ላይ የሆናችሁ ሰዎች ስለ ፍቅር ግንኙነት፣ ስለ ትዳር፣ እንዴት ነው ከራሳችን ጋር ጥሩ relationship የሚኖረን፣ ከአጋራችን ጋር እንዴት ነው healthy relationship፣ ጤናማ የፍቅር ጓደኝነት መመስረት የምንችለው፣ red flag ኦች ምንድን ናቸው፣ የልጅነት trauma ወይም ደግሞ childhood trauma የሚባለው ቁስለት ካለብን፣ ባሳለፍነው የህይወት ውጣ ውረድ የተቸገርንበት ነገር ካለ እሱን አክመን እንዴት ነው የተሻለ የፍቅር ግንኙነት መመስረት የምንችለው የሚለውን አጠቃላይ ስለ relationship፣ ስለ ትዳር ብዙ ፍትፍት አድርጌ የምንማማርበት moment ነው ማለት ነው። ስለዚህ ተመዝገቡ። በቂ information ለማግኘት ከፈለጋችሁ 0919 808 10 በቴሌግራም የድምፅ መልእክት ብታስቀምጡ የተሻለ ነው። አይ አይሆንም ካላችሁ ደግሞ ቀጥታ በመደወል፣ ምናልባት ስልኩ ብዙ ጊዜ ወይ busy ነው ወይም ደግሞ ቶሎ ካልተነሳ እንዳትቸገሩ በሚል ነው በቴሌግራም voice አስቀምጡልን ያልኩት። So መረጃ ማግኘት ትችላላችሁ። ስለዚህ training ኣችንን እንጀምራለን። ብዙ ሰዎች ስትጠይቁ ነበር። አንዳንድ ሰው እኔ ጓደኛ አይወጣልኝም ይላል አይደለም? እኔ ጓደኛ አይወጣልኝም፣ ሰው አይወጣልኝም፣ ከሰው ጋር መግባባት አልችልም፣ ፍቅር ይላሉ። እኔ ደግሞ በጣም ከሰው ጋር መግባባት ከሚችሉ ሰዎች መካከል አንዷ ነኝ ስል አልሳቀቅም። ለምን? የሚያቀኝ ያቀኛል። በአንድ ንግግር ሰዎች በቃ ደስ ይላቸዋል ከኔ ጋር ማውራት እና የሆነ magic ኖሮኝ አይደለም። ይህንን ሹክ እምላችሁ ያው ሚስጥሩን ላካፍላችሁ በሚል ነው። ምንም አስማትም አይደለም። ግን አሉ አንዳንድ ማወቅ ያለባችሁ key ዎች አሉ። ከሰዎች ጋር ጥሩ relationship፣ ጥሩ communication እንዲኖራችሁ የሚያደርጉ ጥሩ key ዎች አሉ። እሱን ነው የምነግራችሁ። አንዳንድ ሰው የሚመስለው ቆንጆ ተናጋሪ ስለሆናችሁ፣ ቃላትን የምታስተካኩት የምትሰድሩት ጎበዝ ስለሆናችሁ መግባባት የምትችሉ ይመስላችኋል። No፣ ብዙ ሰዎች ጥሩ ተናጋሪ ናቸው፣ ግን ጥሩ ግንኙነት ላይኖራቸው ይችላል ከሰዎች ጋር። ስለዚህ ምንድን ነው ከሰዎች ጋር ጥሩ ግንኙነት እንዲኖረን፣ ጥሩ communicate እንድናደርግ የሚያደርገን ብትሉ እኔ ከራሴ experience ም ነው የምነግራችሁ። አንደኛው ፈገግታ ነው። ፈገግታ በጣም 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 ቆንጆ ነገር ነው። ከፍትፍቱ ፊቱ ይላል አይደለ? ሰዎች ቤት ስንሄድ እንኳን ምግብ ሲያቀርቡልን መጀመሪያ የምናየው ምንድን ነው? ፊታቸውን ነው። እንዲህ ኮስተር አድርገን ብትል አይደለም ለሰው ልጅ ለውሻ ራሱ እንደዛ ምግብ አይወረወርም። ለምን? ፊት ነው መጀመሪያ። ፊት ይናገራል። ብዙ ነገር ባትናገሩ ራሱ በፊታችሁ የሆነ welcoming face ነው፣ ሰውን የሚያቀርብ ፊት ነው ወይም ሰውን የሚያሸሽ ፊት ነው፣ ምንድን ነው የሚለው ነገር በፊት ይታወቃል። እና እባካችሁ በተቻላችሁ መጠን ኮስታራ ሰዎች ፈገግ ለማለት ሞክሩ። እኔ በጣም ብዙ ኮስታራ ሰዎች አውቃለሁ። አንተ እንደዚህ ነህ እንዴ ስትቀርብ በጣም ደስ ትላለህ የሚባልላቸው፣ ግን በፊታቸው ምክንያት ሰው የማይቀርባቸው። እኔ እኮ በቃ ይሄን ፊቴ ምን ላድርገው፣ እኔ ደግሞ በባህሪ እንደዚህ ነው፣ ኮስታራ ነኝ፣ ሲቀርቡኝ ነው የሚያውቁኝ የሚሉ። ግን እናንተ ደግሞ ጥሩ communicate ማድረግ ከፈለጋችሁ፣ ከሰዎች ጋር ጥሩ ተግባቦት እንዲኖር ከፈለጋችሁ በተቻለ መጠን smile ጥሩ ነው ይባላል እኮ። Smile is the best makeup ይባላል። አስባችሁታል? እንደ smile ፊትን የሚያሳምር ሜካፕ እኮ የለም። የፈለገው foundation፣ concealer ብታደርጉ smile ፈገግ ስትሉ አንድ smile ሰውን በፍቅር ጠብ ልታደርጉበት ትችላላችሁ። እና ፈገግታን የመሰለ ነገር የለምና ኮስተር የምትሉ ሰዎች በተቻለ መጠን smile ማድረግን ተለማመዱ። እንዴት ካላችሁ ቤት ሆናችሁ ንግግር ከመስታወት ፊት ቆማችሁ እንዴት ናችሁ? ሰላም ነው፣ እግዚአብሔር ይመስገን ምናምን ማለት ልመዱ። ያምራል፣ by the way በጣም ያምራል። Even muscle ኦቻችን ለማልቀስና ለመኮሳተር በጣም ብዙ የፊት muscle ኦች ነው የሚያስፈልጉት። Smile ለማድረግ ግን just few፣ ቀላል እኮ ነው። Even ለሰውነት ራሱ ፈገግ ለማለት እና ስራ ባይሆንብን ጥሩ ነው። ካለመድንም ምናልባት ካስተዳደግም የተነሳ ኮስተር ማለት ጨዋነት፣ በተለይ ሴቶች ኮስተር ምናምን አትኮሳተር፣ ፊት ማን ነው ዝም ብለሽ እያገለፈጥሽ እኮ ነው፣ ለሰው ፊት አትስጪ ምናምን ይባላል። ግን ከፍ ካለም በኋላ ደግሞ ምን ያህል communication፣ ሰዎች ጋር መግባባት ወሳኝ እንደሆነ ሲገባን ወይኔ እንደዚህ ተብዬ አድጌ አሁን እንዴት ፊቴ ይፈታ፣ ሰውን ሁሉ እያባረርኩ እኮ ነው ምናምን ይባላል። እንዴ የአንዳንድ መስሪያ ቤቶች ሂዱ ማለት ሰዎችን ሲቀበሉ ራሱ ፊታቸው አይፈታም እና ያስደነግጠኛል። እሺ አቤት ምንድን ነበር ምናምን አይባልም እኮ። ሰው እኮ መጀመሪያ welcoming face ይፈልጋል፣ የሆነ ፈገግታ ይፈልጋል እና እሱ ልምድ ሆኖባቸው ነው። እና በየትኛውም መስክ ያላችሁ፣ በየትኛውም የስራ መስክ ያላችሁ ሰዎች በተቻለ መጠን unless እናንተ የቀብር ስነስርዓት አስፈጻሚ ካልሆናችሁ በስተቀር፣ እሱም ስለማይሳቅ በሀዘን ቦታ አይሳቅም። ከዛ ውጪ ፈገግ ማለት የመሰለ ነገር የለም። ሰው ፈገግታ ያለውን ሰው ማናገር፣ መቅረብ ይፈልጋል፣ መልሶ ማግኘት ይፈልጋል፣ ጓደኛ ማድረግም ይፈልጋል። አንዳንድ ነገሮቻችን እኮ የራሳችን character ነው ጠላት እየሆኑብን ያለው። ምናልባት ሰዎች ምንድነው ሰው አይወጣልኝም የምንለው እንዴ ሁሌ እየተኮሳተርን ከሆነ፣ ሁሌ ጃስ ጃስ የምንል የምናስደነግጥ ከሆነ ማን በዙሪያችን ይኖራል? አይኖርም እኮ። ራስንም መመልከት ጥሩ ነው በሌላው ሰው ላይ ጣት ከምንቀስር። ሁለተኛ የምነግራችሁ ሰዎች ከእናንተ ጋር ማውራት ደስ እንዲላቸው ከፈለጋችሁ አዳማጭ አዳምጡ። አሁን የማዳመጥ ችግር አቤት እኔ በቃ ብዙ ሰው ላይ የማየው ችግር እንደውም ይሄ ነው። ሰው ሁሉ ማውራት ይፈልጋል፣ ይገባኛል እኮ መተንፈስ እንፈልጋለን። ግን ደግሞ ሰው ሁሉ ማውራት ከፈለገ ማን ሊያዳምጥ ነው? የሆነ ሰው እኮ መኖር አለበት ጆሮ የሚሰጥ። ስለዚህ እናንተ አዳምጡና ብርቅ ሁኑ እስኪ። ሰው ሁሉ ይረባረብባችሁ እናንተ ጋር ለመምጣት። እንዴ እሱ ለጥቅሙ ነው እንደሚፈልገኝ እኔን ማን ያዳምጠኝ ምናምን ልትሉ ትችላላችሁ። ችግር የለም፣ ለእናንተ ጊዜ ይመጣል። እስከዛ ግን እስኪ ጆሮ ስጡ፣ አዳምጡ። ባዳመጣችሁ ቁጥር ብዙ እውቀት ነው የምትሸምቱት። ደጋግሜ እላለሁ፣ ሰው ሁሉ ለመስማት የፈጠነ ለመናገር የዘገየ ይሁን ይላል። Golden rule ነው ይሄ። ለምን ብዙ ከመናገር ብዙ ኃጢአት ይኖራል ይላል። መሳት አለ። በማዳመጥ ውስጥ ግን እውቀትን መሸመት ነው ያለው። የሰዎችን perspective ታዩበታላችሁ። ኔትወርካችሁ በጣም ይሰፋል። ማንም ሰው ቢሆን ከእናንተ ጋር መነጋገር ይፈልጋል። አለቃም ይሁን ታች ያለው ሰው እናንተን ሲያዋራ ምቾት ይሰማዋል። ምክንያቱም እንደነገርኳችሁ ሁሉም ተናጋሪ ስለሆነ አዳማጭ በጣም ጥቂት ነው። ስለዚህ የሚያዳምጥ ሰው ሲገኝ እንደሆነ trophy፣ እንደሆነ በቃ እንደ ሎተሪ ነው የምትቆጠሩት። እኔ ይሄንን ስላየው ነው። ደስ ይለዋል ሰው open up ያደርጋል፣ ህይወቱን ይነግራችኋል፣ ያሳለፈውን ውጣ ውረድ ይነግራችኋል፣ ስለ spirituality ብዙ ይነግራችኋል። የተለያየ aspect ነው ደግሞ ሰው የሚያስበው። እናንተ በዚህ ውስጥ የሰውን በቃ የህይወት ገጽ ገለጥ ገለጥ እያደረጋችሁ እንደማንበብ በሉት። እያንዳንዱ ሰው እኮ ከአንድ መጽሐፍ በላይ ይወጣዋል። የተማረውም ያልተማረውም ትንሹም ትልቁም፣ ህፃናት ራሱ ሲያወሩ ብትሰሟቸው የማያውቁት ነገር የለም እኮ። ህፃናት ስላችሁ ህፃናት በቃ የ4 ዓመት የ5 ዓመት ልጆች ራሱ honest ናቸው። አሁን እነሱ ያዩባችሁን እንኳ አይዋሹም፣ brutal honest ናቸው። እና አንዳንዴ ሲያወሩ እነዚህ ልጆች እንደው በመቼው በቃ ህይወት ገብቷቸው በመቼው እንደዚህ መናገር ጀመሩ እላለሁ። እና ከህፃናት እንኳ ብዙ የሚቀዳ ነገር አለ አይደለም 40 ዓመት 50 ዓመት ከኖረ ሰው። ስለዚህ አትናቁ። ደግሞ ሰውን ስታዳምጡ አትናቁ። ሀብታምና ትልቅ ሰው ያው most of the time ይደመጣል እኮ፣ ችግሩ መሀል ላይ። እስኪ ጆሮ ስጡ። ምናልባት የቤት ሰራተኛ ልትሆን ትችላለች፣ የቤት ጥበቃ ሊሆን ይችላል፣ የሰፈር ሱቅ የምትገዙበት አስቤዛ ሊሆን ይችላል። ጆሮ አጥቶ ሊሆን ይችላል ባለሱቁ እኮ ህይወት እንዴት ነው ምናምን ሸምሱ ምናምን አይ ምናምን ብሎ ከጀመረ እስኪ ቆም በሉለት። ምን ነው ደግሞ አዳማጭ ስትሆኑ ምን እንደሆነ ታውቃላችሁ? Communicate ስታደርጉ open ended question ጠይቁ። ልክ ይሄ እንዲመልስ የሚያደርገው፣ በደንብ እንዲያብራራ የሚያደርገው፣ ኧረ ተው ማ እንደዚህ እንደዚህ እኔ እኮ እንደዚህ አላውቅም ነበር እሺ ስትሉት ይቀጥላል። እና እንደዚህ እንደዚህ እንደዚህም እንደዚህ ማለት ነው ማዳመጣችሁን ደግሞ confirm ታደርጉታላችሁ። አዎ እንደዚህ እንደዚህ ይገርምሻል። አሁን በዚህ ውስጥ ምንድነው እየተካሄደ ያለው? Bonding፣ more connection ኣችሁ እየጠበቀ ነው። ስለዚህ ያ ሰውዬ ሸምሱ የሚቀጥለው ቀን ብድር ሁላ ሊሰጣችሁ ይችላል ማለት ነው። I'm just kidding። ሸምሱ ብድር መስጠት መብቱም ነው፣ አለመስጠትም መብቱ ነው። Anyway ደግሞ ብድር እንዲሰጠኝ ሳይሆን ጉዳዩ ምን ልላችሁ ነው፣ የተሻለ smooth conversation፣ smooth relationship፣ የተቃና ጓደኝነት ይኖራችኋል ማለት ነው። ስለዚህ ስታዳምጡ የሆነ ሀሳባችሁ እሱ ስለ ገጠር ስላለችው ባለቤቱ እያወራ እናንተ አለቃችሁን እንዴት ሸውዳችሁ ምናምን አይነት ሀሳብ ውስጥ የምትገቡ ከሆነ እያዳመጣችሁ አይደለም ማለት ነው። እኔ ሳዳምጥ ከልቤ ነው፣ የእውነት ከልቤ ነው። ስጠይቅ ከልቤ ነው፣ ለመረዳት ፈልጌ ነው። ሰው ደግሞ ያውቃል by the way እያዳመጣችሁ ከልብ። ይሄ body present mind is absent የሚባለው በአካል አላችሁ፣ በመንፈስ ግን ሌላ ቦታ ስትሆኑ ያስታውቃል። የለም ጥያቄ እሺ፣ ከዛ እንደዚህ እንደዚህ ሆኖ አትሉም። ዝም ብላችሁ ጸጥ stuck ማድረግ የለም። በቃ እሱ ብዙ ነገር ሊያወራ ይችላል። እናንተ አንድ ነገር ላትይዙ ትችላላችሁ። ሰው ደግሞ ያውቃል። Most of the time ብዙ ሰው ያውቃል። እንደዛ አይነት ማስመሰል ልመዱ አይደለም። ይሄ conversation ውስጥ engage ለማድረግ ሞክሩ። ነግበን እኮ ነው። እናንተም ነገ እኮ ጆሮ ስትፈልጉ ማን ይሰጣችኋል የሚያዳምጥ? አሁን እኮ ሰው እየቸገረ ነገር የሆነበት እኮ አዳማጭም ጠፋ፣ ሁሉ ተናጋሪ ሆነ። ማን ያዳምጥ? ማዳመጥ በራሱ እኮ therapy ነው ለብዙ ሰዎች። እኔ አይደለም እንዲህ ባለሙያ psychologist ምናምን ሆኜ ቀርቶ በፊት ራሱ ሰዎች እንዲህ ታክሲ ውስጥ የሆነ ቦታ ወይ ሱፐር ማርኬት ብቻ ሰው የተሰበሰበበት ቦታ የምናወራ ሰዎች እንኖራለን። ለምሳሌ እኔ አሁንስ የእነዚህ ሰዎች እንዝላልነት ነው እዚህ መስሪያ ቤት ግን ምን ሆኖ ነው ሊል ይችላል አንዱ ሰው። አሁን እናንተ conversation መፍጠር አሁን በዛውም እኮ ከሰዎች ጋር ግንኙነታችሁን ማስተካከል ብቻ ሳይሆን publicly የማውራት skill ኣችሁንም develop ታደርጋላችሁ። ምን ነው ከዚህ በፊት ምን ያጋጠመ ነገር አለ? እኔ መጀመሪያ ጊዜ ትላላችሁ። አረ እንዴ አንድ ሁለት ሶስቴ ብቻ መጥቼ እንዴ እንዴት እንዳንገላቱኝ እኔ በጣም ነው እያዘንኩ ያለሁት፣ እንዴት እንደዚህ ይሰራል ይላል። ኦ ምን አጋጠመ? You see, engage እያደረጋችሁ ነው። አረ እንደዚህ ሆኜ እንደዛ ሆኜ አንቺ አላወቅሻቸውም። ያሳዝናል። እኔ እንኳ እኔ እንጃ እስካሁን ጥሩ ነው እንትን ያለኝ። አንዳንዴ ሰው እኮ የሚያጋጥመው አይታወቅም። ምናልባት ቤት ተጣልቶ ሲመጣ አንዳንድ ሰው ሰው ላይ ነው እንትን የሚለው እኮ፣ በጣም ይገርመኛል እኮ። ከዛ መሳሳቅ joke ምናምን፣ ከዛ okay እንትና እባላለሁ ሐኪም ነኝ፣ እንትና እባላለሁ psychologist፣ እንደዚህ እንደዚህ ማን ያውቃል፣ በስራ አጋጣሚ ልንገናኝ እንችላለን፣ ስልክሽን ስጭኝ፣ ኧረ ይኸው ኔትወርካችሁን ታሰፋላችሁ። ሰው ሀብት ነው፣ by the way ሰው ሀብት ነው። ነገ ላይ የምትቀጥሩት ሰው ወይም ደግሞ የሚቀጥራችሁ ሰው ሊሆን ይችላል። ነገ ላይ አንድ ላይ organization የምትከፍቱ ሰዎች ልትሆኑ ትችላላችሁ፣ እዛ ቦታ የተገናኛችሁ ሰዎች። ስለዚህ communication is vital። በቃ አሁን የ communication ዘመን ላይ ነው ያለነው። Social media ው፣ mainstream media ው ራሱ ሚዲያ ራሱ communication ነው። Communicate ነው የሚያደርጉት ለሰው። ስለዚህ ጥሩ መናገር ያልቻለ ሰው፣ ጥሩ ማዳመጥም ያልቻለ at same time simultaneously by the way ሁለቱም ያልቻለ ሰው ከጨዋታ ውጪ ነው የሚሆነው። ሰዎችን interrupt እያደረጋችሁ ስለ ራሳችሁ ብዙ ለማውራት አትሞክሩ። Center of attention መሆን የሚፈልገው ራሱ ነው። አንዳንድ ሰው ይገርምሻል፣ ልጄ ታማብኝ፣ ወይኔ እኔ ልጅ በዚህ ወር አራቴ ነው የታመመው ብታዩ ምናምን። እኔ ሳልጨርስ አንዳንድ ሰው tackle ይገባል። ልክ አይደለም። እስኪ ፋታ ስጡት ለዛ ሰው ይተንፍስበት። ምናልባት እንደዛ የሚያወራው እኮ የምታዳምጥ ሚስት የለችው ይሆናል። በቤተሰቡ ተደማጭነት ላይኖረው ይችላል። መተንፈሻ ነው የሚፈልገው ሰው ሁላ። በእውነት እኔ እኮ አንዳንዴ አዝናለሁ። እናንተ የተገናኛችሁት let's say የሆነ ትራንስፖርት ቦታ ላይ ነው። የእኔ ልጅ አራቴ ታማ በቃ ዶክተሮቹ እንትን ብለውኝ እንደዚህ ቦታ ሄጄ እዚህ ታክሞ ምናምን ከማለት ሂድ፣ ምን አጋጠመ ወንድሜ? አረ እንደዚህ እንደዚህ፣ ኦ ታዲያ ምን አሉ? You see, እስኪ ለሰዎች ምቾት reason ነው። እኛ እኮ ለሰዎች ምቾት ምክንያት በሆንን ቁጥር እነሱም ለእኛ ምቾት ምክንያት ይሆኑልናል። ህይወት reciprocate የምታደርጉት ነው። የሆነ ነገር ታደርጋላችሁ፣ in return ይመጣላችሁ። ጆሮ ባልሰጣችሁበት እናንተ ትኩረት አትሰጡ ለሰው። ለምሳሌ አንዳንዶች ነው እያልኩ ያለሁት፣ ሰዎች ስለሆነ ነገር ሲያወሩ የራሳችሁን እያስገባችሁ እንዴት ጓደኛ ይመጣል? የራሴ ችግር አለ፣ አዎ ችግር አለ። ግን ቢያንስ እስኪ ሰዎችን የ attention center of attention እነሱን አድርጓቸው፣ ፍቀዱላቸው። እስኪ for once። ብዙ ሰው እኮ ትኩረት ተነፍጎት እኮ ነው ያደገው። ቢያንስ ለአንድ ጊዜ እንኳን "I see you፣ እያየው ነው፣ ይገባኛል፣ እረዳሃለሁ" የሚል አይነት አንደበት ብቻ ሳይሆን ትኩረት ስጡት። ስታዳምጡ እሱ የሚናገረውን story ተንተርሳችሁ የራሳችሁን ለመናገር አትቸኩሉ፣ ይጨርስበት። እንደዚህ ሲሆን የበለጠ ሰው "ወይ ድጋሚ እንገናኝ፣ ሻይ ቡና እንበል እስኪ፣ ጨዋታው ደስ ብሎኛል፣ እንደ ሌላ ቀን ብንገናኝ ደስ ይለኛል" ምናምን ይላሉ። እንዳልኳችሁ ሰው ሀብት ነው። ደግሞ በምን አይነት መንገድ ደግሞ የህይወት አጋጣሚ አንድ ላይ ሊያረጋችሁ እንደሚችል አታውቁ። የትኩረት ማዕከል ለመሆን አትሯሯጡ። አዎ፣ እናንተም ጆሮ የተነፈጋችሁ፣ ትኩረት የተነፈጋችሁ ልትሆኑ ትችላላችሁ። ግን ህይወት ራሱ የምታመቻቸው የሰጣችሁትን ይመለስላችኋል። Karma ነው። እናንተ ትኩረት ሰጥታችሁ፣ አዳምጣችሁ፣ ለሰዎች ምቾት ምክንያት ሆናችሁ በእውነት ፈጣሪም እንደዚህ አይነት ሁኔታዎችን ያመቻችላችኋል። እኔ ባለቅስ የሚያጽናናኝ ሰው አለኝ። እኔ ባለቅስ ጆሮ የሚሰጠኝ ሰው አለ። ምክንያቱም እኔ ለሰውም አጽናንቻለሁ፣ ጆሮ ሰጥቻለሁ፣ የምቾት ምክንያት ሆኛለሁ፣ ለእኔም አለኝ you see። ምክንያቱም karma ም አለ። ሰው የዘራውን ያንኑ ያጭዳል። I'm not saying እኔ best ነኝ ምናምን እያልኩኝ አይደለም፣ ግን በቃ የተፈጥሮ ሕግ ተቀምጦልን የለም፣ የተዘራ ነው የሚታጨደው። ሲታጨድ ደግሞ ከዘራችሁት በብዙ ነው የምታጭዱት። አንድ የስንዴ ቅንጣት ብትዘራ የምትበቅለው አንዲት ፍሬ አይደለችም፣ ብዙ ነው። You see, this is called life። ስለዚህ አዳምጡ። ትኩረት ማዕከል ከመሆን ሰዎችን እንዲታዩ አድርጓቸው፣ ጆሮ ስጧቸው፣ ፈገግ በሉላቸው፣ respect በ respect አዳምጧቸው። አያውቁም ሰው በያውቃል ነው። እያንዳንዱ ሰው ደግሞ የሚያውቀው ነገር አለ። እናንተም የማታውቁት እነሱ የሚያውቁት ነገር አለ። ሁሉም ሰው ለምን የመጨረሻ የትምህርት ጥግ አትነቁም? ለምን ፕሮፌሰር አትሆኑም? ትንሽየዋ የ4 ዓመቷ ሚጣ እናንተ የማታውቁት እሷ የምታውቀው ነገር ይኖራል። እውቀት እንደዚህ ነው። ስለዚህ አትገድቡት። ጆሯችሁ ሰፋ አድርጋችሁ እንትን በሉ። እንደዚህ ሲሆን ከሰዎች ጋር የተሻለ communication እየኖራችሁ ይመጣል። ሰዎች የበለጠ ይቀርቧችኋል። የእናንተ ጓደኛ ለመሆን ይሞክራሉ፣ ይደውሉላችኋል፣ እንገናኝ ይሏችኋል። ስራ ስትፈልጉ ስራ የሚቀጥራችሁ አታጡም። ሰዎችን ታዳምጣላችሁ። በጣም ብዙ ሰዎች እንዲወዷችሁ ነው የሚያደርገው። ሞገስ ይሰጣችኋል። እንደዚህ ሲሆን ደግሞ ብዙ ነገሮችም ይከፈታሉ እና የተወሰነ ይችል ልበላችሁ ብዬ ነው as a tip። ሌላም ቀን እንቀጥላለን። ወዳችኋለሁ። Subscribe ያላደረጋችሁ ቻናላችንን subscribe አድርጉ፣ like ም አድርጉ ቪዲዮ።